ለጌታ ክብር አጨብጭቡ እስቲ። ክብር ለኢየሱስ ይሁን። ከስሩ ያላችሁ የእግዚአብሔርን ነገር ተቀነጃጅታችሁ እየሰራችሁ ያላችሁ የቤተ ክርስቲያኒቱ ፓስተሮች ሆነ prophet ኦች፣ እያንዳንዱ የአገልግሎት ዘርፍ ላይ ያላችሁ በሙሉ ትልቅ ስራ እየሰራችሁ እንዳለ አይቻለሁ። ከፊታችን ደግሞ ገና ትልቅ ነገር ይጠብቀናል እና አሁን ከኔ ጋር የመጡ በጣም የተከበሩ እንግዶች አሉ። በጣም የምወደው የማከብረው እንደምታውቁት የ Jesus Wonderful International ቤተ ክርስቲያን መስራች ባለራዕይ በ2 ዓመት ጊዜ ውስጥ፣ ቆይ ቆይ ቆይ፣ በደንብ ስሙ። በ2 ዓመት ከምናምን ጊዜ ውስጥ 155 church፣ 158፣ ቆይ ስሙ እንጂ፣ 158 church በኢትዮጵያ፣ እንደገና በአሜሪካ ብዙ ቸርቾች፣ በካናዳ፣ በአውስትራሊያ፣ በ Europe፣ በተለያዩ አይነት ከተማዎች ኢትዮጵያንና ዓለምን ያሸበረ እብድ የሆነ ነቢይ አለ እዚህ ውስጥ። ሃሌሉያ! በጣም እግዚአብሔርን ይወዳል። በጣም እግዚአብሔርን ያከብራል። የእግዚአብሔርን ሕዝብ የሚወድ ትልቅ ልብ አለው። ትሁት፣ የተሰበረ ልብ፣ የፍቅር ሰው፣ ሽንገላ ሳይሆን እውነተኛ ልጅ። ለጌታ ክብር አጨብጭቡ እስቲ። ደግሞ የአራት ልጆች አባት፣ በማትገምቱት መልክ ወደ ጌታ ከመምጣቱም በፊት ከመጣም በኋላ፣ ወደ ጌታ ከመምጣቱ በፊት ስለሱ በመጸለይ፣ ስለሱ በጸሎት በመጋደል፣ ወደ ጌታ ከመጣ በኋላ ደግሞ የጀርባ አጥንት በመሆን ከአገር አገር ከእሱ ጋር እየዞረች ልጆች እያሳደገች የቤተሰብ ኃላፊነት ተቀብላ ከእርሱ ጋር አብራ የምትጋደል ታማኝ የሆነች ሚስቱ ነቢይ ሀንቾ ደግሞ አለች። ስለ እሷም ለጌታ ክብር ስጡ እስቲ። ኢየሱስ ጌታ ነው። እና እንደገና ደግሞ ነቢይ እንደምታውቁት በስጋ እናቱ ሞታለች በልጅነቱ። እግዚአብሔር የእናቱ ምትክ አድርጎ በጣም የምትወደው፣ የምታከብረው፣ የምትሳሳለት፣ ከአገር አገር ሁሉ እየዞረች ከእርሱ ጋር የእናትነት ኃላፊነቷን እየተወጣች ያለች፣ ሰሞኑን ለዚህ ፕሮግራም ለነበረን ኮንፈረንስ ብላ ከአሜሪካ ድረስ አቋርጣ የመጣች ማሚ አለች፣ ፋንቴሽ ትባላለች። ስለ እሷም ለጌታ ክብር ስጡ እስቲ። እጆቻችሁን ዘርጉና እግዚአብሔር ይባርክሽ በሏት እስቲ። እንግዲህ ልክ Apostle እስራኤል ዳንሳ ከተነሳ በኋላ ከሱ ስር ደግሞ የተነሱ እሳት እሳት የሆኑ ነቢያቶች አሉ። አሜን አሜን። ከነሱ ከተነሱት መካከል አንደኛው single ነው፣ አንደኛው በቅርብ አግብቷል፣ አንደኛውንም እንድረዋለን። እሱ እንግዲህ ወደ apostle ወደሚለው መስመር መጥቷል። እንግዲህ ያው ቢከብድም እንደምንም ብለን ይሄን ስም ሃሌሉያ ተሸክሞት እየሮጠ ነው ያለው። Apostle ኤርሜ እዚህ አለ። ስለሱ ለጌታ ክብር ስጡ እስቲ። አንደኛው ደግሞ አግብቷል። ሚስቱ እዛ ቁጭ ብላ እሱ እዚህ ቁጭ ብሏል። እሳት የሆነ ነብይ ነው። ሰውነቱ ሲታይ ቀጭን ነው፣ ግን ከባድ ነገር ውስጡ አለ። Prophet ምህረቱ ይባላል። ስለሱ ለጌታ ክብር ስጡ። ለረጅም ዓመት ለ16 ዓመት በላይ ኢትዮጵያ በተለያዩ አይነት ምድሮች ሲያገለግል ትልልቅ የጌታ ስራ ሲሰራበት የቆየ ታላቅ የእግዚአብሔር ሰው በመካከላችን አለ። ያው ብዙዎቻችሁ ልታውቁት ትችላላችሁ በአገልግሎቱ። ከዚህ ቀደም ፓስተር ተብሎ ነው የሚጠራው። አሁን ግን ዛሬ ጌታ ተናግሮኝ በ apostolic ቅባት ሾሜዋለሁ። ፓስተር ኢሳይያስ ይባላል። ስለሱም ለእግዚአብሔር ክብር ስጡ። ክብር ለጌታ ለኢየሱስ ይሁን። እዚህ ጋር ፊት ለፊት የምታያቸው የ Jesus Wonderful እዚህ አዳማ አጥቢያ ፓስተሮች አሉ፣ አስተዳደር ክፍል አለ፣ አገልጋዮች አሉ። ስለ እነሱም እስቲ በጭብጨባ ለእግዚአብሔር ክብር ስጡት እስቲ። እዚህ ጋር ደግሞ የኔ ልጅ አለ፣ ብዙዎቻችሁ ታውቁታላችሁ። ና ተነስ እስቲ። ነቢይ አዲሱ ይባላል። ስለ እሱ እስቲ ለእግዚአብሔር ክብር ስጡ እስቲ።
ተባረክ፣ ቁጭ በል። እዚህ ጋር ደግሞ በጣም አደገኛ የሆነ የበቀል እሳት ያለበት ነብይ ቤኪ ይባላል። ስለሱ ለጌታ ክብር ስጡ ውስጥ። እንግዲህ አንዱን ጠርቼ አንዱን መተው እንዳይሆንብኝ እዚህ ጋር ደግሞ የእግዚአብሔር ሰዎች አሉ። ከተለያየ አይነት ቤተክርስቲያን ከተለያየ አይነት ሀገር የመጣችሁ በሙሉ በአጠቃላይ ምናልባት ያልጠራኋችሁም ካላችሁ እዚህ የምታዩቸው የቪዲዮ crew ዎች በሙሉ የ JWን ቀጥ አድርገው የያዙ ናቸው። ስለነሱ እስቲ ለእግዚአብሔር ክብር ስጡ ውስጥ። ከዛ ባሻገር ከኢትዮጵያ ውጭ የመጣችሁ ሰዎች እስቲ welcome ልበላችሁ። ብድግ ብድግ በሉ ባላችሁበት ቦታ። ከኢትዮጵያ ውጭ የመጣችሁ ሰዎች ባላችሁበት ቦታ እስቲ ብድግ ብድግ በሉልኝ። Okay፣ ጌታ ይባረክ። Welcome በሉና በጭብጨባ ተቀበሏቸው። ስለነሱ ተባረኩ። ቁጭ በሉ። እንኳን ደህና መጣችሁልን። አጠገባችሁ ያለውን ሰው እንኳን ደህና ከየትም ና እንኳን ደህና መጣ በሉት። ስለዚህ ዛሬ ልባችሁን ትከሻችሁን አስፉ። በአንዱ በአንዱ ብቻ እግዚአብሔር ይዳሰሳችኋል። አሜን አሜን። ንገሩት፣ ዛሬ መልካም ይሆንልሃል በሉት። እስኪ ጨብጡትና ዛሬ መልካም ይሆንልሃል በሉት። እስኪ ምንም ልክ ወደዚህ ስንመጣ የሆነ ድምፅ ሰማሁኝ። የሰማሁት ድምፅ እንደዚህ የሚል ነው። ኢሳይያስ 45 እግዚአብሔር ለቀባሁት አሕዛብንም በፊቱ አስገዛ ዘንድ የነገሥታትንም ወገብ እፈታ ዘንድ በሮች እንዳይዘጉ መዝጊያዎችን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል፣ በፊትህ እሄዳለሁ። ጨብጡትና ከዚህ ቀን ጀምሮ በሉት እስቲ።
ከዚህ ቀን ጀምሮ
የሰራዊት አምላክ እግዚአብሔር በሉት እስቲ።
የሰራዊት አምላክ እግዚአብሔር እንደ ኃያል፣ እንደ ጨካኝ ከፊት ይሄዳል።
እንደ ኃያል በሉት፣ እንደ ጨካኝ በሉት፣ ከፊት ይሄዳል በሉት እስቲ። ይኸውላችሁ እንደ እግዚአብሔር ሰው እናገርባችኋለሁ። በፊታችሁ የወጣ ማንኛውም የጨለማ ኃይል ከመንገዳችሁ ላይ የተነቀለ ይሆን።
አሜን።
የተነቀለ ይሆን።
አሜን።
ነካ አርጉትና ከፊቴ እግዚአብሔር ይሄዳል በሉት እስቲ።
ከፊቴ እግዚአብሔር ይሄዳል።
ደግማችሁ ንገሩት።
ከፊቴ እግዚአብሔር ይሄዳል።
በፊት እሄዳለሁ፣ ተራሮችን ትክክል አደርጋለሁ። ይኸውላችሁ ዛሬ ለብዙዎቻችሁ እግዚአብሔር ከፊታችሁ ስለሚወጣ ማንኛውም ተራራ የሆነባችሁን ነገር በሙሉ እግዚአብሔር ያስተካክለዋል።
አሜን።
ነካ አርጉትና እግዚአብሔር ከፊት ስለሚወጣ በሉት እስቲ።
እግዚአብሔር ከፊት ስለሚወጣ
ተራራ የሆነብህ ነገር በሙሉ በሉት እስቲ።
ተራራ የሆነብህ ነገር በሙሉ ይስተካከላል።
ይስተካከላል በሉት እስቲ። በፊት እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ፣ የብረት መወርወሪያውን እቆርጣለሁ። በስምህ የምጠራ የእስራኤል አምላክ እግዚአብሔር እኔ እንደሆኑ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ። ጨብጡትና ለዘመናት በሉት እስቲ።
ለዘመናት
ተሰውሮ የተቀመጠ በሉት፣ ተደብቆ የተቀመጠ ሀብት በሉት፣
ተሰውሮ የተቀመጠ፣ ተደብቆ የተቀመጠ ሀብት
በዚህ ዓመት እጅ ላይ ይገባል በሉት እስቲ።
በዚህ ዓመት እጅ ላይ ይገባል።
አንዳንዶቻችሁ ከዚህ ማታ ይጀምራል።
አሜን።
ለብዙዎች ሲሰጣቸው አይቻለሁ። ገፋ አርጉትና ከዚህ ማታ ጀምሮ በሉት።
አሜን። ከዚህ ማታ ጀምሮ ይጀምራል።
ይጀምራል በሉ እስቲ። እጆቼ ላይ ይገባል በሉ እስቲ።
እጆቼ ላይ ይገባል።
ቁጭ በሉ። ታያላችሁ፣ ብዙ ሰዎች ከዚህ ማታ ጀምሮ እጃችሁ ላይ የሚገባ ነገር አለ። ነካ አርጉትና እጄ ላይ የሚገባ ነገር አለ።
እጄ ላይ የሚገባ ነገር አለ።
ራባሻታራ አለ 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 አለ።
ሻቶራሽ።
ነካ አርጉትና እጄ ላይ የሚገባ ነገር አለ በሉ እስቲ።
እጄ ላይ የሚገባ ነገር አለ።
ንገሩት፣ እጄ ላይ የሚገባ ነገር አለ በሉ እስቲ።
እጄ ላይ የሚገባ ነገር አለ።
ያመነ አሜን ሲል በኢየሱስ ስም ይሆንለት።
አሜን።
የሚገርማችሁ ጠዋትም አዲስ አበባ ስናገለግል በቃ ዛሬ በመንፈስ ቅዱስ ኃይል ብዙ አጋንንቶች ተመተው በቃ የሆነ የበቀል ኃይል ጉባኤው ላይ ወርዶ ነበረ። አሁንም ልናገለግላችሁ አልደከምንም። በየጊዜው ማለት ነው። ቅዳሜ ቅዳሜ በቋሚነት JW church ላይ፣ እሁድ እሁድ ደግሞ ከሰዓት በቋሚነት እዚህ ሁለታችንም ከልጄ ጋር አንድ ላይ እናገለግላለን።
አሜን።
ሌላው ሰሞኑን በሚዲያ ላይ አይታችኋል።
Apostle እስራኤልና Prophetess ሃና ሁለቱም አንድ ላይ የፍቅር ስጦታ ሰጥተውኝ የ27 ሚሊየን ብር፣ 27 ሚሊየን ብር የሚፈጅ ስጦታ ንብረት ሰጥተውኛል። እና ይሄ በጣም ትልቅ ጅምር ነው። ኢትዮጵያ ውስጥ እንደዚህ አይነት ነገር አልተለመደም። እኔ ደግሞ ለእኔ የሰጠኝን እዚህ ከተማ ቦሌ ምንም ያክል 3500 ካሬ፣ እንደገና ደግሞ ትልቅ አዳራሽ አለበት። እኔ ደግሞ አሰብኩና ልጆቼ የሰጠኝን ስጦታ ለራሴ ባደርገው ጥሩ ነው፣ ግን ከትውልድ ወደ ትውልድ እንዲሸጋገር ብዬ ለቤተ ክርስቲያን መልሼዋለሁ። እኔ ደግሞ ለጌታ ክብር አጨብጭቡ እስቲ። ስጡ አትሰጡ፣ የሰጠ ሲመጣ አትባርኩ። እቺ መስጠት የምትባለውን በሙሉ ምን እናድርጋት? እጆቻችሁን ዘርጉና ወደ እነሱ እግዚአብሔር እየባረከ ይባረካችኋል በሏቸው። እግዚአብሔር እያሰፋ ያሰፋችኋል በሏቸው። እስቲ በጣም የሚገርም በዚህ ስጦታ ብቻ ብዙ አጋንንቶች ኢትዮጵያን ለቀዋል። የችግር መንፈስ። ኢየሱስ ጌታ ነው። ያው እንግዲህ ብዙ ጊዜ እኔ እሱ ላይ invest ሳደርግ ኖሬ ኖሬ እሱ ደግሞ በተራው ተገልብጦ ለዚህ እግዚአብሔር ራሱ ስላበቃቸው እግዚአብሔርን አመሰግናለሁ። ተረኛ ልጆቼ ደግሞ እነማን ናቸው? ተረኛው እኔ ነኝ የሚል ጮሆ አሜን ይበል እስቲ። የሱ ከሱም ስር ያላችሁ ልጆች ደግሞ ተዘጋጁ ለሱ። ከዚህ በኋላ ታያላችሁ በኢትዮጵያ ምድር ላይ፣ በኤርትራ ምድር ላይ ያልተለመደ የእግዚአብሔር ኃይልና ክብር ይገለጣል።
አሜን።
ለምን መሰላችሁ? ለእግዚአብሔር ምቹ ምቹ የሆኑ ወጣቶች እየተነሱ ነው ያሉት።
አሜን።
ድምጻችሁ ጥሩ አይደለም።
አሜን።
የሚገርማችሁ ነገር እኔ በጣም ልቤን የነካኝ ከስጦታው በላይ ስንት የደከመበትን፣ ልክ አብርሃም ይስሐቅን እንደሰዋ ሳይሰስት ከሚስቴ በስተቀር ያለኝም በሙሉ ሰጥቻለሁ ብሎ ያ ሁሉ ቤተ ክርስቲያን ፍቃዱን ነበር የሰጠኝ። እኔ ግን ከእግዚአብሔር መንፈስ ጋር ተነጋግሬ ከጎን እቆማለሁ፣ ከቀድሞ በላይ ከምችለው በላይ አደርግላለሁ ግን ብዬ ዛሬ ፍቃዱን መልሼለታለሁ ማለት ነው። ምክንያቱም ምን መሰላችሁ? የዚህ ልጅ መታዘዝ ምን ያክል እንደሆነ እኔ ዛሬ አይደለ እስክሞት ልጄ ብዬ አንተን ለመጥራት እኔ አላፍርም ፈጽሞ። በእውነት ማለት እንዲያው ይገባቸዋል አይደለ? በዚህ ዘመን ሰው እኮ ታውቃላችሁ አይደለም ራእይን አይደለም ይህን ሁሉ ቤተ ክርስቲያንን አይደለም ይሁን ገንዘብ እንኳን ለመስጠት እኮ vibe አንዳንዱ ነርቭ ይዘዋል። ብር ሲባል ራሱ መባ አስራት ሲባል እንዲህ ያንቀጠቅጠዋል። አስራት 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 እኮ የሱ አይደለም። በተለይ ትንሽ በዛ ያለ ገንዘብ ያላቸው እንዲህ ይላሉ። እንዲህ በቃ እንዲህ የባረካቸው እግዚአብሔር፣ የሰጣቸው እግዚአብሔር፣ ለእግዚአብሔር መልሶ ለመስጠት የሆነ ያንቀጠቅጣቸዋል። እንደዚህ ወባ ነገር ይይዛቸዋል። ግን ከዚህ በኋላ in millions ለእግዚአብሔር መንግስት የሚዘሩ ኃያላንን እግዚአብሔር ያስነሳል።
አሜን።
አይ ጩኸታችሁ ጥሩ አይደል? በኃይል ጩኹና አሜን በሉ እስኪ።
አሜን።
ስለዚህ በጣም ነው ልቤ የተነካውና ጸለይ እኔ ታማኝነቱን አየው፣ መታዘዙን አየው፣ መገዛቱን አየው። አይደለም ነብይ ተው፣ ይሄን ያለን አይደለም እንዴ ከስር እኮ church እንትን እኮ አገልግሉ ተብሎ በዚህ ዘመን እዛ church ን ከፍሎ church ሌላ ለመክፈት የሚሯሯጡበት ዘመን እኮ ነው። እውነት ውሸት? ከእጃችሁ እየበሉ ከእጃችሁ እየጠጡ church ላይ church ሊሰሩ በሚፈልጉበት በዚህ ዘመን እሱ ግን ይህን ሁሉ 158 church ኢትዮጵያ ውስጥ ብቻ ያለ፣ ከኢትዮጵያ ውጭ ያ ከሚስቴ ውጭ ብሎ አለ። ሚስቴ ያው ስለማትሰጥ እንጂ ምንም በቃ ልጁ የቀረው ነገር የለም። ስለዚህ ታዲያ ይሄ የሚያኮራ ልጅ አይደል እንዴ? ምነው apostle ስለሱ አበዛ ቅር ያላችሁ? በጣም የሚያኮራ ልጅ ነው። ደግሜ እነግራችኋለሁ፣ እንደዚህ የሚያኮሩ ልጆች እግዚአብሔር ያብዛልን። በቃ ልጅነት ማለት ይሄ ነው። ኢትዮጵያ ውስጥ ያሉ አገልጋዮች ልጅነት ከሱ ይማሩ፣ አባትነት ከኔ ይማሩ።